እሺ አፎሚያ፣ በጣም በጣም ደስ የሚል፣ ማን ነው ሙዚቃውን የሰራልሽ?
ተፈራ አለምነህ።
እ?
ተፈራ አለምነህ።
እዚህ ያለ?
አይ የለም።
የለም። በጣም በጣም አድርገን እናመሰግነዋለን። አንደኛ ልክ ባንቺ ልክ በቃ በሚገባሽ አይነት በቃ በእድሜሽ በደንብ መግቢያና መውጫውን በደንብ አድርገሽ ነው የተለማመድሽው እና በጣም ደስ የሚል፣ በአንቺ እድሜ ያሉ ልጆች እንደ መዝሙር የሚዘምሩት በቃ በትክክል በፊት ስንለው የነበረውን ነገር ልክ በራስሽ አርገሽው በቃ በእናንተ እድሜ ሊሰራ የሚችል፣ ሌሎች ልጆች ወጣቶች በአንቺ ህጻናቶች ምናምን ተሰልፋችሁ በቃ ተሰብስባችሁ የምትዘምሩት በጣም አሪፍ melody ነው። ግጥሙን ዜማውን ማን ነው የሰራው? እ?
ተፈራ።
ሁሉንም?
አዎ።
ዜማውንም ሙዚቃውንም ያቀናበረው? በጣም ቆንጆ ነው። ከአንቺ ጋራ በደንብ የሚሄድ ነው። በጣም ደስ ይላል። በዛ ላይ ደግሞ ቁጥጥርሽ እንግዲህ የመጀመሪያሽ ነው መሰለኝ በእንደዚህ አይነት ስትሰሪ አይደለም ነው?
አዎ።
ትለማመጃለሽ ቤት?
አይ እሰራ ነበር ከዚህ በፊት።
እቤት?
አዎ።
አዎ፣ በጣም ቆንጆ ነው ቁጥጥርሽ። ወደ ላይ ስትወጣ እንደገና lower ኦቹን ስትሰሪ ምናምን ያለው በጣም ቆንጆ ነው። በጣም ተስፋ የሚጣልብሽ ደስ ብሎኛል። በውድድራችን ውስጥ ደግሞ አንቺ ድምቀታችን ነሽ። ዛሬ ያቀረብሽው ነገር ለእኔ በጣም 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 ደስ ብሎኛል። እንኳን ደስ ያለሽ።
እሺ አፎሚያ፣ በጣም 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 ቆንጆ ነው። በጣም ደስ ይላል። አንደኛ ሲጀመር በራስሽ ዘፈን እንዴ እንደዚህ ይቻላል እንዴ? በቀላሉ የራስን ዘፈን ሰርቶ በሙዚቃ በደንብ ተቀነባብሮ መጥቶ song ኡን ይዞ መጥቶ እንደዚህ ማቅረብ ቀላል ነገር አይደለም። ያንቺ በጣም ጠንካራ ነገር ከ rhythm ጋር ያለሽ ነገር በጣም በጣም ይገርማል። ምክንያቱም ዘፈኑ ራሱ ሲሰራ አንዳንዱ ዜማ rhythmical የሆነ ለየት የሚል ነገር አለው እና እሱ በደንብ አንቺ ጋር መጥቷል። በደንብ ተለማምደሸዋልም፣ ግን ችሎታሽም ነው የሚያሳየው እሱ ነው። የድምፅ ላይ አሁን የድምፅ ቀለም ላይ ምናምን የሚሰሩ ነገሮች አሉ። እያደግሽ ስትሄጂ ከዚህ የበለጠ እያጎለበትሽው እያጎለበትሽው ይሄዳል። ምክንያቱም እድሜም ደግሞ አለ የሚገድበው የእድሜ ድምፅ አለ፣ እሱም አለ እና እሱም እየዳበረ ሲሄድ የእድሜሽ እየጨመረ ሲሄድ በጣም ጥሩ ሙያተኛ ነው የሚወጣሽ። አብዛኛዎቹ የምናወዳድራቸው እድሜያቸውም ከፍ ያሉ ስለሆኑ በቴክኒክ የዳበረ ነገር ይኖራቸዋል እና ውድድሩ fair አይሆንም። አሁን ለምሳሌ ከ18 ዓመት በታች ብቻ የሚወዳደሩ ቢሆን እዛ ውስጥ ምንም ችግር የለውም። ያንቺ እዛ ውስጥ ተወዳድረሽ ትልቅ ውጤት እንደምታመጪ እናውቃለን። ግን ከሁሉም ጋር ነው የምትወዳደሪው፣ በደንብ ልምድ ካካበቱት ጋር። እንደሱ ሲሆን ደግሞ አስቸጋሪ ነው የሚሆነው። ስለዚህ ያው እያበረታታን እየገፋን በሙያ እንድትመጪ ከመመኘት ነው እስካሁንም ያለውን ነገር የምናደርገው። አንቺም ደግሞ በጣም ልዩ ተሰጥኦም ስለምናይብሽ እሱን ነው ከእድሜሽ በላይ የሆነ ተሰጥኦ እሱን ስለምናይም በጣም ስለምንወድሽም ነው። በዚህ ምናልባት ውጤት ላይ ግን ያንቺ ውጤት የተለየ የሚሆን ይመስለኛል። የተለየ ውጤት የምንሰጥበትን መንገድ ብንመካከር ደስ ይለኛል።
አንድ ግን በጣም በቃ ብዙ ሰው ሊያውቀው የሚገባው ነገር ምንድን ነው? ከሁለተኛ ዙር ጀምሮ ነው የራስሽን ስራ መስራት የጀመርሽው ወይስ ከሶስት? አዎ፣ በህጻናት ጥቃት ላይ ምናምን ባለፈው ሰርተሽ ነበረ። I think ተመሳሳይ ሰው ነበር የሰጠሽ የተፈራ። በዚህ አጋጣሚ በድጋሚ አመስግንልን። ይሄ የራስ የሆነን ስራ ይዞ መምጣት ማለት እንደ ቀላል የሚታይ ነገር አይደለም። የሆነ ሰው የሰራውን ስራ ኮፒ አድርጎ መምጣት የሚጠበቀው ያንን ባለው ደረጃ አስጠብቆ መምጣት ከተቻለም የተለየ ነገር ጨምሮ መምጣት ነው። ያንቺ ግን ለየት የሚያደርገው ግጥም ሰርተሽ፣ አዲስ ግጥም ተሰርቶ፣ አዲስ ዜማ ተሰርቶ፣ ሙዚቃ ተቀናብሮ፣ እንደገና ደግሞ ሁልጊዜም ስትመጪም ይዘሽ ከምትመጪው መልእክት ጋር ተያያዥነት ያለው አቀራረብ ነገሮች ነው ይዘሽ የምትመጪው እና ይሄ በጣም comment ም ለመስጠት ይከብዳል። ምክንያቱም ድካሙ ምን ያህል እንደሆነ ስለሚገባኝ ነው። እጅግ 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 በጣም ዋጋ የምንሰጠውና በጣም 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 ማከብረው ነገር ነው። በዚህ አጋጣሚ ይህን ስራ ለሰራልሽንም ሰው አመስግንልን። ያንቺንም ጥራት ለቤተሰብሽም ለአጠቃላይ ለተሰራው ነገር ትልቅ አክብሮትና ምስጋና ነው ያለኝ። በጣም ጥሩ ነው፣ ቆንጆ ነው። ከውጤት ጋር በተያያዘ አንቺና በአንቺ እድሜ ተመሳሳይ የሆኑ አሉና ቅድም አብርሃም እንዳለውም የእናንተን ከ18 ዓመት በላይ ካሉት ጋር እኩል ማወዳደርና ከዚህም በኋላ የምንሄድባቸው አንዳንድ የራሱ ዙሩ የሚፈልገው አካሄዶች ስለሆኑ እናንተ ላይ ጫና እንዳይፈጥርም በሚል ለእናንተ የተለየ ነገር special የሆነ ነገር ተነጋግረን አንድ የሆነ ነገር እንወስናለን። So እሱን መጠበቅ ይፈልጋል። አሁን ባለው አቀራረብ ግን እንደተለመደው በጣም በጣም እጅግ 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 በጣም ቆንጆ ነው። በጣም ወድጀዋለሁ። አሪፍ ነው።
እሺ አፎሚያ፣ ያው የተነገሩት ነገሮች እንደናንተ አይነት ልጆችን እንፈልጋለን። ግን ስንፈልግ ደግሞ ስልጠናውን ለማግኘት እንዲረዳችሁ የቤተሰብ ፈቃድ ካገኛችሁ ስልጠናውን በቅርብ ቦታ ላይ ከሆነ እየተመላለሳችሁ፣ የቤተሰብ ፈቃድ ማለት ወላጆቻችሁ ሲፈቅዱላችሁ ስልጠናውን መውሰድ ይችላሉ። ከትምህርታችሁ ጋር የማይጋጭ ከሆነ በእንደዛ አይነት መልክ አድርገን ከአንቺ ጋር ተመሳሳይ የሆኑ ሌሎች ልጆችም ስለሚኖሩ በዛ አይነት መልክ ይሆናል። ውጤቱ ያው በተለመደው መልኩ አረንጓዴ፣ ቢጫ፣ ቀይ ይሆናል ማለት ነው።
አንቺ ውጤቱን አንቺ ራስሽ ለብሰሽው ነው የመጣሽው። ለብሰሽው ነው ራሱ ከናለባበስሽ ከዘፈንሽ ሀሳብ ጋር ከምናምን ጋር አቀራረብ ምናምን አንደኛ ምንድነው አረንጓዴ ቢጫ ቀይ ነው ውጤትሽ። በጣም የሚያስደስት ውጤት ማለት ነው አረንጓዴ ቢጫ ቀይ። ከዛ ግን ውድድሩ ላይ ለምሳሌ ከዚህ በኋላ ያሉት አምስተኛ ስድስተኛ እንደሌላው ተወዳዳሪ ለማስቀጠል ይከብዳል። ስልጠናውን ግን የቤተሰብ ፍቃድ እና የአንቺን ፍላጎት ተጨምሮበት ሙሉ ስልጠናውን ከፈለግሽ በካምፕ ውስጥ እንድትወስጂ ተፈቅዷል ማለት ነው በዳኞች። ስለዚህ እናመሰግናለን።